ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ስለ ሀገር ዝግጅታችን ተጀምረዋል። እነሆ እንደተለመደው ዛሬም የፖለቲካ ተንታኙ ስዩም ተሾመ እዚህ ስቱዲዮ ተገኝተዋል። እንኳን ደህና መጣ።
እንኳን ደህና ቆየሽ አቤ።
መልካም፣ እንግዲህ ፕሮግራም በመምራት አበበች ካሕሳይ ከእናንተ ጋር ቆይታ አደርጋለሁ። ዛሬ እንደሚታወቀው ነገ የሚታሰበውን የሀገር መከላከያ ሰራዊት ጥቅምት 24 2013 ላይ የአሸባሪው ህወሓት የወሰደበትን እርምጃ ሁላችንም የምናውቀው እውነታ ነው። ኢትዮጵያንና የኢትዮጵያን ሕዝብ ሉዓላዊነት የደፈረው አሸባሪው ህወሓት እነሆ ለድርድርም እንግዲህ ለእርቀ ሰላምም ወደ ደቡብ አፍሪካ ተወካዮችን ልኳል። በዚህም ዙሪያ የሚታወቀው አንድ እውነት አለ። ዛሬ የድርድሩ ውጤት ይሰማል ተብሎ ይጠበቃል። እንግዲህ አንዳንድ ሀሳቦች እዚህ ላይ የምናወራለን። እስከ ፍጻሜው አብራችሁን እንድትቆዩ በአክብሮት እንጋብዛለን። ቀደም ሲል እንግዲህ ለመግለጽ እንደሞከርኩት ጥቅምት 24 በሰሜን ዛሬ የሚጠበቀውን እናስቀድም። ዛሬ የምንጠብቀው በደቡብ አፍሪካ እየተካሄደ ያለው የኢትዮጵያ ፌዴራላዊ መንግስት ተወካዮችና ማንም ውክልና ያልሰጣቸው፣ ምክንያቱም የትግራይ ህዝብ ወክሎ እንዳላካቸው እናውቃለን። የተወከሉ እዛ ደቡብ አፍሪካ እንደሚገኙ ይታወቃል። በዚህ ዙሪያ ምንድን ነው የምንጠብቀው? ምናልባት ሮብ ነው ውጤቱ ይሰማል ተብሎ የሚጠበቀው።
ዛሬ ሮብ ነው። ዛሬ ሮብ ነው። ዛሬ የሆነ ነገር ይሰማ ብለን ተስፋ እናደርጋለን። የሚሰማ ይመስለኛል። በብዙ ጉዳዮች ላይ ያው ውይይቱ የተካሄደ ነው። ግን ለእኔ የሚታየኝ ደቡብ አፍሪካ የሚካሄደው ድርድር እንዳለ ሆኖ፣ ንግግር እንዳለ ሆኖ፣ የኢትዮጵያን ሰላምና ደህንነት በዘላቂነት ለመፍታት የሚያስችለው እና በዚህ ረገድ ትልቅ እንትን ቦታ ያለው ብዬ የማምነው የምክክር ኮሚሽኑ ነው ለእኔ። እሱ በቀጥታ እንዳልሽው፣ አሁን ቅድም እንዳልሽው የውክልና ሳይሆን ይሄ ምርጫ ኮሚሽኑ በዋናነት ሄዶ በቀጥታ ከትግራይ ህዝብ ጋር ነው የሚነጋገረው። የትግራይ ህዝብን ድምፅ ነው የሚያዳምጠው። ለእኔ ከዚህ ከድርድሩም ከንግግሩም በላይ ይሄኛው የኮሚሽኑ ስራ ነው ትኩረት የምሰጠው ለእኔ፣ በቀጣይ ምን ሊሰራ እንደሚችል። ይሄ ደግሞ የሚሆነው ያው ይሄ ሽብርተኛ ቡድን ከዚህ ሽብርተኛ ቡድን ማነቆ መላቀቅ አለበት ማህበረሰቡ። ከዚህ ከህወሓት እገታ ተላቆ ሀሳቡን በነፃነት የሚገልጽበት እድል ማግኘት አለበት። እሱን ካገኘ በኋላ በየደረጃው በሚገኙ መንግስት ኃላፊዎች ውሳኔ የሚፈቱት በዛ መልኩ መፍትሄ እንዲያገኙ የሚቻልበት ሁኔታ ይመጣል። ይሄ ደግሞ ከትግራይ ብቻ አልፎ ትግራይ ላይ ብቻ የሚሆን ሳይሆን በሁሉም የሀገሪቱ አካባቢዎች፣ በሁሉም ብሔር ብሔረሰቦች፣ በሁሉም ክልሎች ውስጥ ያሉ ችግሮችን በዘላቂነት ለመፍታት የሚያስችል አካሄድ እንደሆነ ይታየኛል። እዛ ላይ ነው ትኩረት የማደርገው ለእኔ እንደ ዘላቂ መፍትሄ ልስቲኝ። ከዛ ባለፈ አሁን በደቡብ አፍሪካ የሚካሄደው ነገር ብለሽ ላልሽው ከዚህ ቀደም በተደጋጋሚ ስናወራ የነበረው ነገር አለ። ህወሓት የራሱን ህልውና ለማታደግ ሆነ ወይ ጦርነቱን ለማስቆም ወይም ፍላጎት ማንኛውንም ነገር ለማድረግ ግንባር ቀደሙ ነገር ትጥቅ መፍታት አለበት ነው። የእኛ የኢትዮጵያ መንግስት እንደ መንግስት የሚሄድበት አካሄድ በተደጋጋሚ ስናገር ህወሓትን ትጥቅ ማስፈታት የሚል ነው። ለምን የችግሩ ስረ መሰረትና የችግሩ ዋና መንስኤ የዚህ ሽብርተኛ ቡድን ላይ የጦር መሳሪያ መያዙና ይህን ጦር መሳሪያ ደግሞ አንድ ህዝብን ለማገት፣ ህዝብን ለማሸበር፣ እርዳታ ለመዝረፍ፣ በእርዳታ ህፃናትን ለመመልመል የሚጠቀሙ every መጥፎ የሆኑ ነገሮችን ለመስራት የሚጠቀመው ጦር መሳሪያው ነው። ጦር መሳሪያውን ካስፈታሽው ጥርሱ እንደወለቀ ውሻ ነው የሚቆጠረው። ከዛ በኋላ ያው ይጮሃል፣ ከዛ በኋላ ይለፈልፋል እንጂ ግን አሁን እንደሚያደርገው በፌዴራሉ መንግስት ላይም ሆነ በህዝቡ ላይ የሚያደርገውን ጫና ማድረግ አይችልም። ስለዚህ ትጥቅ ማስፈታት የሁሉም ህወሓትን ማጥፋት ከስሩ መንቀል የሚባል ነገር አለ። ከሰሞኑ አንዳንድ የፖለቲካ ፓርቲዎችም ጭምር የሚሰጡት መግለጫ አለ። እንደዛማ ቢሆን ኖሮ እኮ በጣም ቀላል ነበር። አስተሳሰብ አይነቀልም እንጂ ህወሓት አስተሳሰብ ቡድን ብቻ አይደለም። ቡድን እንደዚህ ቀለል አድርገን ነው። እንደዚህማ ቀላል ከሆነ 27 ዓመት ኢትዮጵያ ላይ አይቀመጥም ነበር። እንደዚህማ ቀላል ከሆነ ይህንን ሀገር በዚህ ልክ በብሔር ፈልፍሎ ሸንሽኖ ሸርሽሮ ሀገር ለማፍረስ ጫፍ ላይ አይደርስም ነበር። ቡድን ከሆነ of course ማፊያ ቡድን ነው፣ ግን ዝም ብሎ ተራ ቡድን ብለን የምንለው አለ። ብሔርተኝነት መጥፎ ነው። ምን ያደርጋል? ያውራል። ይሄ ቡድን በብሔርተኝነት ተመሳሳይ እሳቤ ነው የሚሄደው። እዚህ ላይ በጣም እኔ ደጋግሜ የምጠቅሳቸው ዶክተር አረጋዊ በርሄ ያሉ ምን ይላሉ?
ህዝቡን mobilize ለማድረግ ብለን እንትን ተጠቀምን ይላሉ። ይሄ የትግራይ ብሔርተኝነት እሱን የተጠቀምነው ህዝቡን mobilize ለማድረግ ብለን ይላሉ። ግን ያ mobilize ለማድረግ ብላችሁ ብለን የተጠቀምነው ነገር ይዞን ጠፋ ነው። የማይመለስ ሆኖ ይዟቸው ገደል ገባ ነው። ማን ጀምሮ? እሳቸውንም ጨምሮ ባልደረቦቻቸውን ጨምሮ የበላ አካሄድ ነው። ይሄ ምልልሽ ነው። አንድ የዛ እንትን ውስጥ ከገባሽ ልጓም የለውም፣ ማቆም አትችይም። እና ራስሽን እየበላሽ እስከ መጨረሻው እስከ መቀመቅ ይዞሽ የሚሄድ ነው። ስለዚህ አስተሳሰብ ነው ብለን ስንል ራሱ ፈጣሪውንም ይበላል ነው። ለራሱ ለፈጣሪውም አደገኛ ነው። ህወሓትን እዚህ ደረጃ ይዞት የመጣው ለዛ ነው። ህወሓት የማይሰማ፣ የማይበስል ተብሎ ተነግሮ የማይለወጥ የሆነበት አንዱ ምክንያት ምንድን ነው? የዚህ የእውር ድንብር አካሄድ የሆነ የፖለቲካ አመለካከት ስለያዘ ነው። ያ አመለካከት ነው ይዞት መቀመቅ የሚሄደው ነው። ይሄ በፓርቲ በቡድን ብቻ ሳይሆን በማህበረሰብ ደረጃ አስርጾታል። ባይሆንማ ማይሞትልታል። ሰው ህይወቱን እኮ ሰጠበት። የትግራይ ልጅ ተገዶ ነው። ሁሉም ሰው ተገዶ ሊዋጋ አይችልም። በነገራችሁ ላይ መስሎት አምኖ ነው ብሎ ይጠቅመኛል ብሎ ያ ደግሞ ምን ይሆናል ማለት ነው? አቋምና አመለካከቱ ያ ምንም አለ wrong ቢሆን አምነውበታል እነዛ ሰዎች ማለት ነው። ስለዚህ እናጥፋ ብለን ስንል 100,000 ሰው እናጥፋ እንደማለት ያህል ነው የሚሆን። ይሄ ከባድ ነው። አመለካከቱን መንቀል እንችላለን ወይ ብለን ስንል ያንን አመለካከት በአንዴ መንቀል አንችልም። ያንን ማህበረሰብ መንቀል እሱ ማለት ዘር ማጥፋት ነው የሚሆነው። ያ wrong ነው፣ by any means ሊሆን አይችልም። ስለዚህ ምን እናድርግ? ትጥቅ ካስፈቸዋለሽ። ትጥቅ ስታስፈችው ምን ይሆናል? ጥርሱን ነው የሚነቀለው፣ ያ ጥፍሩ ነው የሚነቀለው፣ ህዝብ የሚወጋበት፣ አገር የሚወጋበት። ከዛስ ምላሱ ብቻ ነው የሚቀረው። ከዛስ ይናገር፣ ያ መብቱ ይሆናል። ሀሳቡን መግለጽ መብቱ ይሆናል። ሰዎችን ማሸበር፣ አቋምሽን ማራመድ ከሆነ እሱ አንድ ነገር ነው። በነገርሽ ላይ ከህወሓት ያልተናነሰ አቋም የሚያራምዱ እኮ ሌላ ገንጣይ ቡድኖች አሉ እዚህ ሀገር ውስጥ እኮ ተመሳሳይ አጀንዳ የያዙ። እነሱ በህወሓትና በእነሱ መካከል ያለው ልዩነት ምንድን ነው? እነዚህኞቹ ያው ጦር መሳሪያ የላቸው፣ ያኛው ትጥቅ የታጠቀ ስለሆነ ነው። ስለዚህ ትልቁ ነገር ምንድን ነው? ህወሓትን ትጥቅ ማስፈታት ነው። ህወሓትን ትጥቅ ማስፈታሽ ማለት ሀሳቡ ከዛ በኋላ ሟች ነው። ሀሳቡ ሟች የሚሆነው ምንድነው? በተጨባጭ መሬት ላይ ካለው እውነታ ጋር አብሮ የማይሄድ ስለሆነ፣ ያም ማለት ህወሓት በተደጋጋሚ ያው እንግዲህ ስሙኑም ምኑም ምኑም ይላል እንጂ አንድም ቀን ይተፋ ያውቃል። ስለዚህ ምንድነው የምለው፣ ትህነግ ነው ስሙ በአማርኛ፣ በትግርኛ ሲነገር ግን ህወሓት ሲባል ግን ሌላ ነገር ነው የሚመስለው። በአማርኛ ግን ትህነግ ማለት የትግራይ ነፃ አውጪ ግንባር ማለት ነው፣ ገንጣይ ቡድን ማለት ነው። ይሄን ግን አይናገርም ቢሞት።
በትግርኛም እኮ
ገንጣይነቱን ስታየው የአመለካከት በራሱ ከስሙ ከእሳቤ ራሱ የተሸነፈ ነው። የመገንጠል አጀንዳ ይዞ አዲስ አበባ ውስጥ ቁጭ ብሎ 27 ዓመት ስልጣን ይዞ የኖረ ነው። ስለዚህ ይሄ አካሄድን እንዴት እናርግ ብለህ በሚለው ላይ ድርድሩም ጦርነቱም ሁሉም ነገራችን ዓላማና ግባችን ምንድን ነው? እሱ ይህንን ሽብርተኛ ቡድን ትጥቅ ማስፈታ፣ ትጥቅ ካስፈታሽ በኋላ ከዛ በኋላ ያለው ሂደት በምን የሚፈታ ነው? በብሔራዊ ምክክር ኮሚሽን የሚፈታ ነው ብዬ ነው የማምነው።
መልካም። ብዙ ጊዜ እንግዲህ ቀድሞ ጦርነቱም ከመጀመሩ በፊት የኢትዮጵያን መንግስት የሚወቅሱ የተለያዩ አካላት አሉ፣ የትግራይም ተወላጆች ሆነው። ምክንያቱም ያኔ የህወሀት አመራሮች ያሰለጥኗቸው የነበሩትን በልዩ ኃይል ስም የታጠቁ ወጣቶችን ያኔ ቁጥራቸውንም እነሱ ሲነግሩን እንደነበት ነገር ባለመደረጉ በኋላ ላይ እንዳየነው የሀገር ሉዓላዊነት የሚያስከብረውን መከላከያ ሰራዊት ላይ ያ እርምጃ ተወሰደና ያ ትጥቅ ማስፈታት የሚለው አንደኛውና የመጀመሪያውም የመጨረሻውም አማራጭ መሆን እንዳለበት ያስገነዝበናል። ምንጊዜም ከመከላከያ ሰራዊት ሉዓላዊነትን ህዝብን ሊጠብቅ ከታጠቀው ህጋዊው ሰራዊት በላይ የክልል ሰራዊት በዛ ልክ መታጠቁ አደጋው እንድናይበት ከዚህም በኋላ ሌሎችንም ነገሮች የበለጠ እንድንመለከትበት ያደርጋልና እኔ ትጥቅ ማስፈታት የሚለው በተለይ ለትግራይ ህዝብ የእረፍት ቀን መጀመሪያ ብዬ ነው የማስበው።
በነገርሽ ላይ አቤ ተመሳሳይ trend የት እንደነበረ አይተሽ ከሆነ እኮ ሶማሌ ክልል አለ ነበር እኮ።
ሶማሌ ነበረ።
በሶማሌ ክልል matter የሚያደርገው ከላይ ሆኖ አመራሩ ነው። አመራሩ እንዴት ነው manage የሚያደርገው? አመራሩ እንዴት ነው የሚመራው? ያንን አሁን ልዩ ኃይል አያስፈልግም ይላሉ። ልዩ ፖሊስ ያስፈልጋል። Actually ሶማሌን የጀመረው በዚህ ክልል፣ በሶማሌ ክልል የጀመረው በዚህ ረገድ ጠንካራም ኃይል ነበር። የውጭ ኃይሎችም እዚህ ውስጥ ገብተው ሲያሰለጥኑ ነበር። ነገር ግን የጸጥታ አካል ጋር ብቻ ሳይሆን ከመከላከያ አንድ መከላከያ ነው ያለው፣ ለመከላከያ ተገዥቶኛል።
መከላከያ የሀገር ገዢ ስለሆነ፣ የሀገር ደህንነት ስለሆነ፣ የሀገር መከላከያ ስለሆነ፣ የሀገር ሉዓላዊነት፣ የሀገር አንድነት የሚከበርበት ስለሆነ ያንን እንትን ስትይ ያው ሰው እንደ እንትን ይመስለዋል። አንዳንዴ ዝም ብሎ መከላከያ የሆነ ጦር እዛ ጋ የተቀመጠ ያ ጦር ያ መንግስትን ነው የሚመስለው። Actually መንግስት ነው እንትን የሚለው ነገር ግን አንድ መታወቅ ያለበት ነገር መከላከያን ስትነኪ ሳር ቅጠሉ ነው የሚነሳብሽ። ወያኔ ላይ ሆኖ ያ ሳር ቅጠሉ ማለት እያንዳንዱ ሰው የትኛውም corner ያለውን እጁ ላይ ያለውን ነው የሚወረውርብሽ። ያ የሆነበት ምክንያት ምንድን ነው? እንደው መከላከያ በቃ ከዚህ በፊት የነበረው 27 ዓመት ለኢትዮጵያ ኖሮ ኢትዮጵያ ነው አይደለም። እኔን አስሮኝ ጠፍንጎኝ ያመጣኝ ለምሳሌ መከላከያዎች ናቸው ከወሊሶ እዚህ ማዕከላዊ ድረስ። ግን ቂም ያስኩባቸው ነው አልያዝኩም። እነዚህ በአድርግና አታድርግ መርህ የሚሄዱ ሰዎች ናቸው። እና በቃ ይሄ እኔ አሁን ለእነሱ አሸባሪ ነኝ። በዛ ነው I don't blame them፣ blame አላደርጋቸውም። በእዝ ሰንሰለት የሚሰሩ ሰዎች ናቸው። እነዚህ አድርግ ሲባል የሚያደርጉ ናቸው። ከዛ አድርግ ብለሽ ስትያቸው ሄደው የሚሞቱልሽ ናቸው። ለአንቺ ብለው የመጨረሻውን ultimate price የሚከፍሉ ሰዎች ናቸው። የመጨረሻውን ዋጋ የሚከፍሉ እነዛ እኔን መያዛቸው አይደለም ለእኔ ብቻ እኔን መያዛ እኔን እንዲያዝ ያደርጉት ሰዎች ነው የማየው። ምንም እንዳልሆንኩ ያውቃሉ። ለሀገር የምለፋ ሰው ሀቀኛ ሰው እንደሆንኩ ያውቃሉ። አውቀው ነው የላኳቸው። እነዚህኞቹ ሰዎች ግን አድርግ አታድርግ መርህ ነው የሚሰሩት። አድርግ የተባሉትን ያደርጋሉ፣ አታድርግ ያሉትን አይሰሩም። Then በዚህ መርህ ውስጥ ምንድን ነው እሱ እነዚህ ሰዎች ሄደው መጥተው የመጨረሻውን ዋጋ የሚከፍሉልሽ፣ የሀገርሽን አንድነትና የሕዝቡን ሰላም የሚያስከብሩሽ፣ ይህንም ደግሞ እስከ ህይወት መስዋዕትነት ሄደው የሚከፍሉ ሰዎች ናቸው። እሱን እናያለን። ግን አሁን ቅድም ስታነሽ የነበረው ያ ነው እንግዲህ ይህን በጣም ትልቅ ክህደት ነው። የመጨረሻው ክህደት የክህደት ደረጃ ነው። የክህደት ደረጃ ስልሽ መጥተው እህል ሲያጭዱ ነበር የነበረው። That's so painful እኮ፣ በጣም painful የሚያደርገው ነገር ምንድን ነው? እነዛ ሰዎች አይሽ የኖሩትን ህይወት ነው እንግዲህ ከዚህ በፊትም ሲያደርጉ የነበረው ምናምን ሲያደርጉት የነበረው ነገር ነው ማለት እንዲህ ክፋት ስታስቢ እንዴት እንደዛ ማድረግ እንደሚቻል ማለት እያንዳንዱ specific detail በክፋት አቅደሽ አስበሽ ከዛ በኋላ ማታ ጠብቀሽ እነዛን ሰዎች መግደል አረ ነው። እኔ በህይወቴ በጣም የተፈጸመ ትልቅ ክህደት ነው የሚመስለኝ ያ ነገር ነው።
እውነት ነው። ትጥቅ ማስፈታት ጋር አንድ ተጨማሪ ሀሳብ እኔ ልናገር። በጣም የእረፍት ቀኑ ነው ለትግራይ ህዝብ የመጀመሪያው ቀን ብዬ የማስብበት ምክንያት ቅድም እንዳልነው በርከት ያሉ እንግዲህ የህወሀት አመራሮች ያስታጠቋቸው ያስታጠቁበትን ዓላማ እናውቃለን። የትግራይ የታጠቀ ኃይል ሽብር ውስጥ እንዳለ ደግሞ እናውቃለን። መረጃው እየደረሰን ነው። እንደ ምሳሌ መጥቀስ የሚቻለው አብዛኛው የትግራይ ህዝብ ልጆቹን ወደ በረሃ ወይም ወደ ትጥቅ ትግሉ ከላከ በኋላ ተመልሶ እየተሸበረ ያለው በራሱ በታጣቂዎቹ ነው። በተለይ ደግሞ ልጆቻቸውን ያላኩ የገንዘብ አቅም ያላቸውን የክልሉ ተወላጆች በተለያየ መንገድ ወደ ህገወጥ ወደሆነ ስራ ተሰማርተው ህዝቡን እያሸበሩ እንደሆነ መረጃዎች ይደርሱናል። ስለዚህ የመጀመሪያው እረፍት ለትግራይ ህዝብ ነው የምለው ለዛ ነው። ህጋዊ ያልሆነ ቡድን አብሯቸውም ያለ እነሱም ራሳቸው በዛ በታጠቁበት ልክ ህዝቡን እያሸበሩ እንደሆነ የሚደርሰን መረጃ ያመላክታልና የመጀመሪያው የእረፍት ቀን ነው የምልበት ምክንያት ለዛ ነው። ምክንያቱም ህጋዊ ትጥቅ ስላልሆነ የያዙት።
አቤ እኔ አድሃቂ ተምሬያለሁኝ፣ 2 ዓመት ቤት ተከራይቼ ኖሬያለሁኝ እና ያው የመቀሌ ሰው ታውቂያለሽ፣ የመጀመሪያው እንትኑ የመሀል ሀገር ሰው ከሆንሽ ማንም ሰው አይናገርሽም። በጣም decent ነው society። ማታ አምሽተሽ ትመጫለሽ፣ ማንም አይናገርሽም። እኔ ግን in the meantime እኔ ቤት ሀሮማያ አብረን የተማርነው ከሱ ጋር BA degree ማለት ነው እና በጣም best ጓደኛ እሱ ደግሞ ይመጣል እኔ ጋር። አሁን ልብ አድርግ፣ እኔ notice አድርጌ የማላውቀው ነገር ነው የምነግርሽ። እኔ ማታ መሸት አድርጌ አንድ 3 ሰዓት 4 ሰዓት እመጣለሁ ወደ ቤት። ስገባ አንድም ቀን ሰው ተናግሮኝ አያውቅም። በር ላይ አስቆመኝ ሰው አያውቅም። የማውቀው ነገር ግን መቀሌ ከተማ ውስጥ አሁን አዲሃቂ የምልሽ አካባቢ ታውቂያቸዋለሽ መሰለኝ። አዲሃቂ አካባቢ corner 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 ላይ ጎጆ ቤቶች አሉ፣ ዳስ ቤቶች፣ የጥበቃ ቤቶች አሉ። እዛ ጥበቃ ቤቶች ውስጥ ያሉት ምኖች ናቸው? የቀድሞ የህወሓት ታጋዮች የነበሩ ሰዎች ክላሽ ይዘው ይቆመጣሉ። እኔ እንግዲህ ኖሬ ያየሁትን ነው የምነግርሽ። እና ጥበቃ ነው፣ የአካባቢ ጥበቃ ናቸው እነሱ ተብሎ ነው የሚታሰበው።
ለካ እኔን ዝም የሚሉኝ የመሀል ሀገር ሰው እንደሆንኩ አውቀውና ያው እኔን ደግሞ ሲናልሽ ይሄ ጓደኛዬ ማታ ሲመጣ ሁል ቀን ይዙታል። ለምንድነው በዚህ ሰዓት አምሽተህ የምትመጣው? ለምንድነው እንደዚህ የምታደርገው? ይሉታል። ልጁም ደግሞ አመል አለበት፣ የተወሰነ መጠጥ ቀማምሶ ነው የሚመጣው። ይጨቃጨቃል ከሱ። እኔ አንድ ቀን ያላየሁትን እንዴት አንተን ነው እንዴት ለምንድን ነው የሚይዙ ብዬ ሁሌ ጨቃጨቀዋለሁ ከሱ ጋር። እና ይሄ ሌላ ሰው weird ነው። ልልሽ የፈለግኩት እኛ እዛ እየኖርን feel ያላረግነውን የትግራይ ማህበረሰብ ግን እዛው ያሉ እዛው ተወልዶ ያደገው ተጋሩ feel ያደርገዋል። ህወሓት ከኛ ይልቅ እነሱን strictly ነው የሚቆጣጠረው። ነፃ ይወጣል ብለሽ ስትይኝ መዋቅሩ፣ ቁጥጥሩ፣ ጭቆናው ያለው ከስር ከሰፈር እስከኛው ነገር ሁላችንም ማሰብ ያለብን ነገር ህወሓት እዚህ አዲስ አበባ ተቀምጦ ቡድን ነው ያላችሁት እንግዲህ ትንሽዬ ቡድን ምናምን ነገር ብለን ብዙ ሰው ያስባላል። ያ ትንሽ ብላችሁ ያላችሁት ቡድን ይሄ 100 ሚሊዮን ህዝብ እንደዚህ ጭፍልቅ አድርጎ 27 ዓመት ይዞ የኖረ ቡድን ነው። ዝም ብሎ በራሱ ያደረገው አይደለም። ተላላኪ አለው፣ አጎብዳጅ አለው፣ ታዛዥ አለው። እሱ የትኛውም ቦታ አለ፣ የትኛውም ማህበረሰብ ውስጥ እኛም ውስጥ አለ ነበረም። ለአፈናው ተጠቅሞበታል። ካላመናችሁኝ ኢህአዴግ፣ ኦህዴድ፣ ብአዴን ምናምን ደኢህዴን የሚባሉትን ጠይቋቸው። መሳሪያዎቹ ናቸው። እዚህ መጥቶ እንዲህ ያለ መሳሪያ መስርቶ አፍኖ የኖረ ቡድን ትግራይ ውስጥ ምን አይነት ነገር ሊኖር ይችላል? እዚህ የነበረውን አቅም ሁሉ ጠቅልሎ እኮ እዛ ነው የወሰደው። ስለዚህ ያን ህዝብ አፍኖ ይዞታል። ይሄ ያንን ህዝብ ነፃ ለማውጣት የመጀመሪያው በዛ ህዝብ ላይ እንዳትፈርዱ የሚያደርጋችሁ ነገር ምንድን ነው ካልሽኝ፣ የኔ እናት አንቺ እዛ ቦታ ብትቀመጪ ምን ታረጊ ነበር? ወይም ደግሞ እናንተ ህወሓት እዚህ ስልጣን ላይ እያለ ምን እያደረጋችሁ ነበር የሚለውን ጥያቄ ነው የምጠይቀው። አብዛኞቻችሁ ፈርታችሁ ዝም ብላችሁ ነበር። I don't blame አላረጋችሁም። አሁንም ስለፈራና ሰው ዝም ስላለ ደፍሮ የተናገሩ ምን እንደመጣባቸው ስለምናውቅ Exactly.
ለዛ እኮ ነው በትግራይ ህዝብ ላይ የማንፈርደው።
እዚህ ሆነን ዝም ያለን ሰዎች ትግራይ ህዝብ ላይ blame ማድረግ አንችልም።
አይቻልም።
ትግራይ ህዝብ ላይ blame እንዳናረግ ደግሞ ወይም ደግሞ የትግራይ ህዝብን ምን ይሁን I know የትግራይ ህዝብ disconnected ነው። ምንም አይነት መረጃ አልነበረው፣ ምንም አይነት እንትን አልነበረው። ነገር ግን ሃይማኖቱን አልቀየረም አይደል እንዴ? አዲስ ሃይማኖት መቼም አልፈጠረም።
አልፈጠረም።
በሃይማኖት ያለውን ትስስር አልቀየረም። በባህል ያለውን ትስስር አልቀየረም። ቋንቋውን አልቀየረም። እሴቱን አልቀየረም። ይሄ ማህበረሰብ ከህወሓት በፊት ነበር፣ ከህወሓትም በኋላ ይኖራል። ይሄ እኛ የምናምነው logic ነው። ህወሓት ከኔ በፊት አልነበርክም፣ ከኔ በኋላም አትኖርም ነው የሚለው። እንግዲህ የትኛው ሀሳብ ትክክል ነው የሚለውን ነገር በቀጥታ የምናየው የምንለካው ነው። ለዚህ ግን ይቺ ያቺ አሁንም ዞረን ዞረን circle የምናደርገው ትጥቅ ጦር መሳሪያው ከሌለ ከዛ እስቲ እኩል እናውራ ነው። ከዛ ማዕቀብ ነፃ ካወጣኑ ህዝቡን እስቲ ሀሳቡን ህወሓት ከመምጣቱ በፊት ነው የአማራን ህዝብ የሚያውቀው። ህወሓት ከመምጣቱ በፊት ነው የአፋርን ህዝብ የሚያውቀው። ህወሓት ከመፈጠሩ በፊት ነው የኤርትራን ህዝብ የሚያውቀው። ህወሓት ካለፈም ከሄደም በኋላ ወይም እያለም ደግሞ ያ ነገር ይቀጥላል። ዋናው ነጥብ ምንድን ነው? በጦር መሳሪያ አግተሽ፣ በጦር መሳሪያ አፍነሽ፣ ያንን ማህበረሰብ አስገድደሽ የራስሽን አመለካከት ብቻ impose አድርገሽ ለመቀጠል የምታደርጊው ጥረት መቆም አለበት። ህዝቡ ነፃ መውጣት አለበት የሚለው ነገር ነው የሚታየኝ።
እኔ እንግዲህ እዚህ ጋር የመለየት ስራ መስራት አለብን ብዬ አስባለሁ። ምናልባት ጦርነቱ ከመጀመሩ በፊት አንተም እንደምታውቃቸው በዩኒቨርሲቲ ደረጃ አስተማሪዎች፣ ፕሮፌሰሮች፣ ረዳት ፕሮፌሰሮች ተብለው የፖለቲካን ሳይንስ ሲተነትኑ የነበሩ በርካታ ምሁራን በክልሉ ሚዲያ ስለ ጦርነቱ ድል አድራጊነት፣ ስለ በአዲስ አበባ መፍረስ፣ ስለ ኢትዮጵያ ዓለም እስካሁን የሰማነውን ውድመት፣ እልቂት ሁሉ አየን፣ ሰማን። የነዛ የፖለቲካ ተንታኞች በተለይ የክልሉ ማለት ነው ዛሬ ይህንን ውጤት ሲያዩት ልክ እንዳስታጠቁት ውትድርናውን፣ ጦርነቱን፣ ድል አድራጊነቱን አሳምነው እንዳስታጠቁት እንግዲህ የታጠቀው ኃይል በክልሉ ነው ያለው። ወጣቱ ወላጆቹ፣ ቤተሰቦቹ መዳፍ ላይ ነው ያለውና በዛ ልክ እንዴት ትጥቁን ለማህበረሰቡ፣ ለወላጆቹ፣ ለቤተሰቡ በማስረከብ እጁን በመስጠት ወደ ሰላማዊ መንገድ መምጣት መቻል ማድረግ አይቻልም ወይ? ይህንን ማድረግ ብንጀምር ብዙ ጊዜ እንደምናገረው እኔ ሌላ ጊዜ ሲዋጉ እንግዲህ እጅ መስጠት ለጠላት ብለው ነው የሚያስቡት፣ የተነገራቸውም እሱ ስለሆነ አሁን ያሉበት ሜዳ ግን ህዝባቸው ያስታጠቃቸው ነፃ እናወጣሃለን ያሉት ነገር ግን ከነፃ ከማውጣት ይልቅ ወደ እልቂት የመሩት ህዝብ ጉያ ውስጥ ነው ያሉትና ይህም በማነጻጸር በሰላም እጃቸውን ለማህበረሰቡ ቢሰጡ፣ መሳሪያቸውን ለማህበረሰቡ ቢያስረክቡ፣ ማህበረሰቡ ደግሞ ቀጣይ ስራውን ከመከላከያ መንግስት ጋር ቢሰራ አቋራጭ መንገድ አይሆንም ወይ ሰላሙን ለማምጣት?
አይ እንዴት አለ መሰለህ፣ እነዚህ ሰዎች እንዴት ነው የተመለመሉት? እነዚህ ሰዎች እንዴት ነው እኔ እኮ
ቅድም ያልኩ የዩኒቨርሲቲ አስተማሪዎች፣ ካድሬዎቹ የእነሱ አስተዋጽኦ አለበት።
ግን በበት መስፈርት ምንድን ነበረ ብለሽ ስትይ ነው። አሁን typical ማታ ቁጭ ብዬ እያየው የነበረውን ነገር አምና በዚህ ሰዓት ምን ሲባል እንደነበር ነው።
ቆይ ምናልባት በደንብ አድርገህ ሀሳቡን እንድትነግረን የተመለመሉበት መንገድ አብዛኛዎቹ የገጠር አካባቢ ተወላጆች መሬት እንደሚሰጣቸው፣ ደሞዝ እንደሚደረግላቸው፣ ምክንያቱም የዛኔ የነበሩት ወጣቶች ምንም አይነት የስራ እድል የላቸውም፣ የቤተሰብ ጥገኞች ናቸው። ነገር ግን የተለያዩ አጋጣሚ የሚያስፈልጋቸው ገንዘብ ከህወሀት እንደሚሰጣቸው የተነገራቸው ናቸው። እንግዲህ ችግሩ የማህበረሰቡን የወጣቱን ችግር በዚህ መንገድ ህወሀቶች ወይም ካድሬዎቹ እንደሚቀርፉላቸው ነግሯቸው ነው ወደ ትጥቅ ያመጧቸው። ስለዚህ ለመፍታት እነዚህን ተመልሰህ ማየት ነው የሚያስፈልገው።
አንድ የህወሓት አይደለም፣ አሁን ሌላ ተቃዋሚ አረና ነኝ ምንድን ነው የሚል ልጅ ነበረ። ለምሳሌ አዎ፣ እኔ interview ሳደርገው የነበረ ልጅ አንድ ሱዳን ሄዶ እንደነበረ ከዛ እንደምና በጣም የገረመኝ ነገር አበይ ወደ ህወሓት ሲያስገባኝ አንድ ከደደቢት ማይክሮ ፋይናንስ ገንዘብ እንደሚሰጠው አነገረኝ።
ያኔ አረና ነበረ።
አንድ አለኝ፣ ሁለት አልኩት። ሁለተኛው ጋምቤላ ሄዶ የኢንቨስትመንት መሬት እንደሚሰጠው አቢ ይህንን የህወሓት ምልምል ካልሆንሽ በስተቀር ማንም አያስበውም። ማለት ዝም ብላችሁ እስኪ አንድ የአዲስ አበባ ከተማ ነዋሪ እዚች አዲስ አበባ ውስጥ somewhere እንደዚህ አድርጌ እንዲህ አድርጌ ብሎ ያስባል እንጂ ጋምቤላ የኢንቨስትመንት መሬት ይሰጠኛል በሚል ተስፋ ወጥቶ ቴሌቪዥን ላይ ወጥቶ ሲያወራ ተገኙ። በቃ ችግር ነው የሚሆነው። ሁለተኛ ነው ይሄ ኢንቨስትመንት ብለሽ የምትይው ትግራይ ውስጥ ተሰጥቶች ለምሳሌ እዛ ወልቃይት አካባቢ ተሰጥቷል። Actually እሱ እንዳለ ሆኖ ትግራይ ውስጥ እንዴት ተደርጎ ቢባል እኮ አንድ ነገር ነው። እንደው ጥቅም ትይዋለሽ፣ የጥቅም ትስስር ትይዋለሽ። በአንዴ ብድግ አድርጎ ከሆኑ ብቻ አይደለም እኮ አንድ በሞራል የላሸቀ ትውልድ ፈጥሯል። ገብቶሻል? ከዚያ እኮ አምፀው no ብለው የሚሄዱ ሰዎችን እንደ እብድ ነው የሚቆጥሯቸው፣ እንደ እብድ ማለት ነው።
ይሄ ጥቅም ይቅርብኝ የሚልም
No የሚል እኮ በቃ ሌብነትን የሚጸየፈውን ሰው እንደ እብድ እንደ ሞኝ። ይሄ ደግሞ ከሌላው የኢትዮጵያ ክፍል በምን ይለያል ካልሽኝ፣ ኢትዮጵያ እናንተ 27 ዓመት ነው ያያችሁት። ህወሓት ይሄንን almost 40 ዓመት ነው develop ያደረገው፣ እጥፍ ነው የሄደበት። ይሄ ምን ማለት መሰለሽ no ብሎ ያለ ለምሳሌ ዶክተር አረጋዊ በርሄ ተደብድቦ ነበር እኮ
ለቀብር ስነ ስርዓት ወደ ትግራይ ሄደው።
የፈለገ ይሁን የፈለገ የደገፈው የፖለቲካ ፓርቲ ጠፍጥፎ የሰራው ዶክተር አረጋዊ በርሄ ነው። የሆነ ክብርማ ሊኖር ይገባል። ይሄ እኮ በቃ bottom line ነው። ከዚህ በታች ወዴት ይወረዳል? ወደ መደብደብ stage እኮ ለይቶልሻል። ይህ እነዚህ ነገሮች ያዥ ምን አይነት ማህበረሰብ develop አደረገ ብለሽ ለምትይው በቃ ይሄ ነው። ይሄ ማህበረሰብ ምንድን ነው ብለሽ ስትይ አርገ ስትይው ምንም አይነት ነገር ይሁን ምንም አይነት ነገር ያምጣ ምንም አይነት ተጽዕኖ ይኖረው ሰው ምን ይለኛል አይልም። ሞራል የሚባል ነገር የለም። Shame የሚባል ነገር የለም። ማንኛውም ነገር ይናገራል። እንዲህ እያደረጉ ነው ማህበረሰቡን እያታለሉ የሚመጡት። አሁን እነዛኑ ሰዎች ምን አርግ በላቸው ነው የምትይኝ? እንደው ትጥቅ ብትፈቱና ምን ብለሽ ማለት እነዚህ ሰዎች inform አርግ ብለሽ no አይሆንም። Virtue እሴቱ ምኑ ምኑም የላችሁም እነዚህ ሰዎች። ህወሓት ያለ ግን እንጂ እዚህ ጋር የምናወራው ነው የሚሻለው። አንድ መከላከያ መሬት ላይ የሚሰራው ነገር ነው የሚሻለው። ሁለት እዚህ ሶስተኛ እንደ ሀገር ኢትዮጵያ እንደ ሀገር እኔና አንቺ እዚህ ጋር እንደ ግለሰብ የምናወራው ወሬ ለትግራይ ህዝብ ካልበጀ፣ ለትግራይ ህዝብ የማይበጅ ካልሆነ ምን ነው ባይኖርስ ባይበላስ ባይነገርስ ቢቀር እኔ ይሄን ነው የማምነው። እኔ እዚህ ጋር የማወራው ለትግራይ ህዝብ የማይበጅ ነው። የማይበጅ ከሆነ I don't know ከዛ በኋላ ምንም ነገር የመናገር ሞራል የለኝም። እንደ ለኢትዮጵያ አድልጬ ለትግራይ ህዝብ ምናምን እንደዛ ብሎ ነገር ለኢትዮጵያ የሚበጅ ነገር ለትግራይ ህዝብ ይበጃል። ያ ካልሆነ ትግራይ ኢትዮጵያ ካልሆነ መቀጠል የለበትም። በመርህ ደረጃ ነው የምልሽ። ለትግራይ ለኢትዮጵያ የሚበጅ ለትግራይ ህዝብ ይበጃል፣ ለትግራይ ህዝብ የሚበጅ ለኢትዮጵያ ይበጃል በሚል መርህ አስሬ አውርቶ የሚከሽፈው ለዛ ነው። ህወሓት አስሬ ሞክሮ የሚከሽፈው ለዛ ነው። እንደ ህወሓት አካሄድማ ቢሆን ኖሮ ጥቅምት 24 ኢትዮጵያ ፈርሳለች። ጥቅምት 24 ኢትዮጵያ የምትባል ሀገር አልነበረንም። ሀገር የሚባል አልነበር። እንደዛማ ቢሆን ኖሮ 250 ሺህ ጦር ይዘሽ በ44 ሺህ ሰራዊት አትሸነፊም። እንደዛም ያም ሰራዊት አልቆ ደቆ ወጥቶ ለቆ ከመጣ በኋላ ጥቃት ይዘሽ ሰሜን ሸዋ ድረስ ስትመጪ ህዝብ እሾክ የሆነው እሾክ የሆነበት ወያኔ ላይ ያ no ብሎ ስላለ ነው። ያ አካሄድ wrong ስለሆነ ነው። እሱ ብቻ አይደለም። አሁን ህወሓት ያወራል፣ በሰፊው ሲያወራ አንዳንድ ሰዎች ይሰማል። ለምሳሌ ደጋግሞ ከማውራት ተነሳ ያደነዝዝሽና የምትቀበየው ነገር ጦርነቱ ዓላማ የትግራይ ህዝብን ከምድረ ገጽ ለማጥፋት ነው ይልሻል። ገብቶሻል? እግዚአብሔር ይቅር ይበለኝና አዲስ አበባና ሌላ ኢትዮጵያ ክፍል ውስጥ የትግራይ 20 ምናምን ወይም ከዛም በላይ percent ኡ ህዝብ 25% ኡ 1/4 የሚኖረው ሌላ ቦታ ነው። የትግራይ ህዝብን ለማጥፋትና intent ኡና ክፋቱ፣ ተንኮሉ፣ ጥላቻውን ካለሽና እንደው ያ ከሆነ ሀሳብሽ ለምን እዛ ድረስ ትሄጃለሽ ነው ጥያቄ።
ምናልባት ከትግራይ የመውጣት አጋጣሚ ሲኖራቸው የሚመጣው የህብረተሰብ ክፍል ስታስብ
ማህበረሰቡን ያደነዝዝሻል። ያ ውሸት ያደነዝዝሽና ቀስ እያልሽ ትለማመጂውና ውሸቱን genocide ይላል። እሲ ሰው እንዴት እድሜ ልኩ እንጂ በነገር ላይ genocide የሚለው ሲፈራ ነው። የመጀመሪያ ጊዜ genocide ማለት የጀመረው 97 ሲሸነፍ ነው። ምርጫ ሲሸነፍ ኢንተርሃውሜ ማለት ጀመረው።
ኢንተርሃሞይ ብላ።
ሲያደነቁረን ሲያደነቁረን ቆየ። ያኔ የድንጋጤው ምልክት ነው። ያ ሲፈራ ለራሱ መፍራት እኮ አይደለም፣ የትግራይ ህዝብን ለማስፈራራት የሚጠቀምበት ነው። የትግራይ ህዝብን ስታስፈራሪው ነው ህዝቡ ከጎንሽ የሚሰለፈው። በነገርሽ ላይ fear ፍርሃት ማለት የነፃ ፍርሃት ስትያዢ ቆፈን ነው፣ ይይዝሻል፣ ያፍንሻል፣ ይዘጋሻል፣ ተገዢ አጎብዳጅ ያደርግሻል። ለጨቋኞች ፍርሃት የጨቋኞች መርህና መመሪያ ነው። ለራሳቸው ይፈራሉ፣ ሌሎችን ያስፈራራሉ። እንደዛ አድርገው ነው የሚሄዱት። ነፃነት የዲሞክራሲ የለውጥ መርህና መመሪያ ነው። ነፃነቱን ስጩ፣ ሰው በራሱ አስቦ ይኑር፣ ሰው በራሱ ይናገር፣ ሰው በራሱ እምነት ይመራ የሚለው ነው። በዚህ መሀል በፍርሃትና በነፃነት መካከል ያለችው ልዩነት ምንድን ናት? ያቺ ጦር መሳሪያ የምትለዋ ነገር ናት። አሁንም እሷን ስታነሽለት ያኔ እኮ ነው ህወሓትና የትግራይ ህዝብ ለመጀመሪያ ጊዜ ከተፈጠሩ እንትና ህወሓት ከመጣ ጀምሮ ለመጀመሪያ ጊዜ በነፃነት የሚያወሩት ህወሓት ትጥቁን ይፈታለት ነው።
እውነት ነው።
በጣም አደገኛ ነው። ምክንያት ህወሓት በጣም ፈሪ ስለሆነ እና አስፈራርቶም ስለሚኖር እውነትን ፈጽሞ መስማት አይፈልግም። ከሰማ they will do something የሆነ ነገር ያደርጉሻል። እና በዛ ሂደት ውስጥ ስለመጣን ያንን ሂደት እያየን መሄድ መቻል አለብን። እና I hope ድርድሩም ምኑም in the meantime ቅድም ያልኩሽ የዚህ የብሔራዊ ምክክር ኮሚሽኑ አካሄድም አንደኛ እነዚህ ህመሞች፣ ቁስሎች የሚያክም በዚህ ባለፉት 2 ዓመታት የተፈጠሩ ክፍተቶችን የሚሞላ ይሆናል ብዬ ተስፋ አደርጋለሁ።
እውነት ነው። ምናልባት እንግዲህ አንዲት ሀገር እንድትለማም እንድትጠፋም የወጣቱ አስተዋጽኦ ወሳኝነት አለው ብለን እናምናለን እና ስለ ወጣቶቹ ነበር እስካሁን ያወራነው። ወጣቶቹ እጃቸውን ቢሰጡ ለማህበረሰባቸው ነው፣ መሳሪያውን ደግሞ ቢጥሉ ብለን ያልነው። በዚህ በፎረሙ ውስጥ የተለያዩ ሀገራት ወጣቶች በዚህ መድረክ ላይ ተገኝተዋል፣ ሀሳባቸውን ገልጸዋል። ምናልባት የኢትዮጵያን ሉዓላዊነት ከማስከበር አንጻር የመላው የአፍሪካ ወጣቶች እጅ ይኖርበታል ብዬ አምናለሁ። ምክንያቱም ብዙዎቹ አፍሪካውያን ወጣቶቹ ብቻ ሳይሆኑ አፍሪካውያን ኢትዮጵያን እንደ የነጻነት ሰንደቅ ዓላማ አድርገው የሚያምኗት የሚያስቧት ሀገርም ስለሆነች ከዚህ አንጻር እዚህ የአፍሪካ ፎረም ላይ የተገኙ ወጣቶች ሌላም ስለ አፍሪካዊነት ነጻነትም የሚያስቡ ታላላቅ ሀሳቦችም ተነስተዋል እና በዚህ ዙሪያ ወደ ቀጣዩ ምዕራፍ ስንሸጋገር ኢትዮጵያውያንም ወጣቶች አሁን የምንላቸው የትግራይም ወጣቶች የሰበሰበ ሌላ አዲስ ምዕራፍ ይመጣል ብለን እናስባለን እና ትንሽ ስለ አፍሪካ ወጣቶች ፎረም የምትለን ነገር።
አንድ ነገር 1896 ላይ አድዋን ድል አረግን። ድል አረግንና አሸነፍንና ከዛ አፍሪካን ዙሪያችንን ያሉ የአፍሪካ ሀገራትን ከነሱ ነፃነትና እኩልነት ይልቅ ሄደን እኛ አውሮፓኖች ጠረጴዛ ላይ ተቀመጥን ብቻችንን። እና ከ40 ዓመት በኋላ ያ ነገር ፈጽሞ እንደማያዋጣ ጥቅማቸውን ከ40 ዓመት በኋላ በደንብ አድርገው ተበቀሉን። ያኔ ሲበቀሉን 1936 ላይ ፋሽስት ሲወረን ማለቴ ነው።
ማንም አልደረሰልንም። ማንም ከጎናችን አልነበረም። Then ከዛ 27 ዓመት ነው የፈጀብን። ትምህርት የወሰድነው ትምህርት ምንድን ነው? እሱ ወዳጆቻችን፣ አብረን የምንኖረው አጋሮቻችን ጎረቤቶቻችን ናቸው፣ አፍሪካዎች ናቸው። ከነጮች ጠረጴዛ ከነጮች ሜዳ ይልቅ የአፍሪካ ነፃነትና አንድነት መስበክ አለብን የሚለው ግዴታ ነው የሆነብን። እሱን የጀመርነው 27 ዓመት 1963 ደርሻለሽ። 1963 ላይ OAU የተቋቋመ ያቋቋምነው OAU እዛ ጋር ምን የሚሆነው የዓለምን ፖለቲካ bipolar የነበረውን በሶቪየት ህብረትና USA ላይ የነበረውን bipolar የሆነው world multipolar የሚያደርግ፣ ብዙሃንን የሚያደርግ፣ አፍሪካ ራሷን ችላ እንድትቆም የሚያስችል ነበር። 1963 ጃንሆይ ሄደው እዛ ያቀረቡት proposal አለ። ሁለት አፍሪካ ሀገራት የጸጥታው ምክር ቤት ቋሚ ወንበር እንዲኖራቸው የጠየቁበት ነው። ሁለተኛ አሜሪካና አውሮፓ የዚህ ጥፋቱ የሁላችንም ነው። አንድ የአፍሪካውያን ነፃነትና እኩልነት ፍትህ ካልተከበረ ጦርነት አይቀሬ ነው ብሎ ያሉበት ነው። ያ እንደ prophecy የሚቆጠር ነው። ከስንት ዓመት በኋላ ትላንትና አምባሳደር ታዬ አጽቀሥላሴ ያደረጉት ንግግር ምን እንደሚያሳየኝ ታውቂያለሽ? 1936 ላይ ጃንሆይ በ League of Nation መቃብር ላይ ቆሞ የተናገሩት ነው። እሳቸው መቃብርን coffin መተው ነው የሄዱት። መቃብር እንትኑ ሸፍነው ነው የሄዱት። አፈር አልብሰው ነው የሄዱት። የማን? የ League of Nation እኛ ላይ ክህደት ፈጽሙ ማለት ነው። እንግዲህ አሁን ጊዜው ታሪካዊ አጋጣሚ እንግዲህ ካለፈ በኋላ ነው የሚታሰበን እንጂ 1936 ካደረጉት ንግግር ጋራ በጣም ተመሳሳይና ተቀራራቢ ነው። እሱ ብቻ ሳይሆን ጃንሆይ 1963 በኒውዮርክ የተባበሩ መንግስታት ጠቅላላ ጉባኤ ላይ የተናገሩ ንግግር ነበር። እኩልነት፣ ፍትህ፣ የአፍሪካ ወንድሞቻችንን እኩልነትና ፍትህ ካላረጋገጣችሁ ጦርነት አይቆምም፣ እኛ አፍሪካ መዋጋታችን አይቀርም። ጥሩ ነገር መጥፎን እንደሚያሸንፍ ሁሉ እኛም እናንተን ማሸነፋችን አይቀርም ብለን እናምናለን ያሉት ይሄ firm commitment ነው። ዛሬ እያደረግን ያለን እሱ ነው። ጠቅላይ ሚኒስትሩ ባለፈው ይህን አስበው ሽልማት ሰጡ። ያ በጣም ሊመሰገን የሚገባ ወደ ቀልባችን እየተመለስን እንደመጣ አንድ ማሳያ ነው። እሳቸውን ብቻ ሳይሆን በዛ forefathers የሚባሉት ዋና ግን ይሄም አሁን ወዴት እየሄድን ነው? ልብ አድርጊ፣ 1963 ላይ ቆመን ወደኋላ ብታይ እስከ 36 ከዛ 1889 አድዋ ድረስ ወሰድኩሻል። ወደፊት ስትሄጂ Vision 2063 አለ ለምሳሌ 63 ላይ 1963 ላይ ቆመን ነው ወደፊትም ወደኋላም የምናየው። 1963 ያቺ በኢትዮጵያ core point ነው። ይሄ ለአፍሪካ ህብረት የተመሰረተበት፣ የተባበሩት መንግስታት ሄደን ንግግር ያደረግንበት፣ የዓለምን ፖለቲካ ቅርጽ ይዘት define ሊያደርግ የሚችል ሚና የተጫወትንበት ዓመት ነው። ያ እነዚህ ልጆች አሁን ትላንትና ጠቅላይ ሚኒስትሩ ጋር ሄደው ስብሰባ አድርገው ንግግር ሲያደርጉ የነበሩ እነዚህ አፍሪካ ወጣቶች በቀጣይ 40 ዓመታት ውስጥ የአፍሪካን ብልጽግና ሊያረጋግጥ የሚችል ሚና የሚጫወቱ ወጣቶችን ሰብስበው አዲስ አበባ ዩኒቨርሲቲ መጥተው scholarship ሰጥተው አሰልጥነው ልጆቹ ያስተማሯቸው ልጆች ከስንት ዓመት በኋላ የአፍሪካ መሪዎች ሆነው አፍሪካ ሀገራቸው ነፃ አውጥተው መጡ። አፍሪካ ህብረት መስራች ሆነው መጡ። ዛሬ ጠቅላይ ሚኒስትሩ ጋር ትላንትና እዛ ስብሰባ ላይ የነበሩ ሰዎች 1960 በቀጣይ ከ40 ዓመት በኋላ የዛሬ 40 ዓመት የአፍሪካ ህብረትን 100ኛ ዓመት ሲከበር የአፍሪካ ብልጽግና ተከብሮ በሚከበርበት ዕለት ከነዛ ውስጥ ሙሉ ለሙሉ ላይሆን ይችላል፣ ግን አብዛኞቹ በዚህ ትላንትናው ስብሰባ ላይ የታደሙ የአፍሪካ መሪዎች ሆነው ይገኛሉ ብዬ ተስፋ አደርጋለሁ። ይሄ ደግሞ እንግዲህ አሁን እዛ ጋር የሆነው ብቻ ሳይሆን እዚህ ጋር የምናወራውም ለታሪክ ይቀመጥና ያኔ በታሪክ ላይ የምናየው ይሆናል። ምክንያቱም ጃንሆይ ያኔ አዲስ አበባ ዩኒቨርሲቲ አምጥተው ሲያስተምሯቸው ለብዙዎች እውነት አይመስልም ነበር፣ ለብዙዎች ሌላ ነገር ነበር የሚመስለው። ነገር ግን እሳቸው አዲስ አበባ ዩኒቨርሲቲ ነገም ይህን ስልሽ እንግዲህ መታወቂያ ከመስጠትም ይጀምራል። ለማንዴላ መታወቂያ የሰጡት ጃንሆይ 1961 ነው መታወቂያ የሰጡት፣ የኢትዮጵያ መታወቂያ። ያችን መታወቂያ ተጠቅሞ ነው የተጓዘው። ያችን መታወቂያ ተጠቅሞ ነው ዓለምን ይዞረው። ያችን መታወቂያ ተጠቅሞ ነው ወደ መሪነት መጣው። በዛች መታወቂያ ምክንያት ነው 27 ዓመት ታሰረው። 27 ዓመት ያችን መታወቂያ ተጠቅሞ ነው ልክ ከእስር ቤት በወጣ በማግስቱ አዲስ አበባ የመጣው። ገብቶሻል?
ያቺ መታወቂያ ነው ማንዴላን የወለደችው። ያቺ መታወቂያ ናት ዛሬ ዞራ ዞራ የደቡብ አፍሪካና የኢትዮጵያ ግንኙነት ብቻ ሳይሆን ምናልባትም ድርድሩ እዛ እንዲካሄድ ምክንያት የሆነችው ልትይ ትችያለሽ። እና በጣም significant ነው ነገሮች፣ እንደዚህ ትናንሽ ብለሽ የምታያቸው ነገሮች እንደዚህ ሀገርና ታሪክ የሚቀይሩ ይሆናሉ ብዬ ተስፋ አደርጋለሁ።
መልካም፣ ወደ መጨረሻው ርዕሰ ጉዳያችን እናልፋለን። እንግዲህ ነገ ታስቦ ወይም ተከብሮ የሚውለው የጥቅምት 24ቱ ከ2 ዓመት በፊት በሰሜኑ የሀገራችን ክፍል የሰሜን እዝ ላይ የተፈጸመውን ይሄ ታሪክ ከዚህም በኋላ እንደሚቀጥል ነው። ምክንያቱም የሀገርን ሉዓላዊነት ይጠብቅ የነበረ፣ የኢትዮጵያን ሕዝብ በተለይ ደግሞ የትግራይን ሕዝብ ሲጠብቅ ህጋዊ ያልሆነ እርምጃ እናውቀዋለን። ምናልባት ይህንን ታሪክ እንዲፈጽሙ የተገደዱ ወጣቶች፣ እኔ ስለነሱ ትንሽ ልበልና ወደ ማጠቃለያው እናልፋለን። ይህንን ድርጊት እንዲፈጽሙ የተላኩት ወጣቶች በተለይ ደግሞ በትግራይ የፖለቲካ ታሪክ ላይ ምንም አይነት እውቀት የሌላቸው፣ ወደኋላ ተመልሰው የሀገር ሉዓላዊነት ከኢትዮጵያዊነት አንጻር ሲገለጽ ብዙም የታሪክ ትርክቱን የማያውቁ፣ በተሳሳተ መረጃ አሁን ያለውን አስተሳሰብ የተሰረጸባቸው እንዲይዙ የተደረጉ ወጣቶች ናቸው። ምክንያቱም አመራሩ ህወሀት ነው። ህወሀት ደግሞ ከ67 ዓመት በፊት ዓመተ ምህረት በፊት ያለውን የኢትዮጵያን ታሪክ ለራሱም አይፈልገውም፣ ከዚህም በኋላ ላለው ትውልድ ማስቀጠል አይፈልግም እና በተሳሳተ የታሪክ ትርክት ውስጥ ያሉ ወጣቶች የፈጸሙት ስህተት ነው ብዬ አስባለሁ። ይህንን ምናልባት ታሪኩ እንዳለ ቢቀጥልም ያንን አስተሳሰብ ግን መቀየር የምንችልበት ብዙ እውነት አለ ብዬ አስባለሁ። አንዱ ምንድን ነው፣ በእኔ እምነት በቅርቡ በአካል ያገኘኋቸው የቀዳማዊ ወያነ ታሪኩ ላይ የነበሩ ሰው፣ ያኔ እሳቸው የ13 ዓመት ልጅ ሆነው የታሪኩ ላይ የነበሩ ሰው ናቸው። ያኔ እኔ የሰማሁት ታሪክ እስከ ዛሬ ድረስ ስለ ቀዳማዊ ወያኔ ከተነገረኝ ውጭ ምናልባትም ካነበብኳቸው መጽሐፍቶች አንጻር በትክክል በአካል ታሪኩ ላይ የነበሩ ሰው ማግኘቴ ሌላ ምዕራፍ እንዳይ እንድገልጥ አድርጎኛልና ከዚህ አንጻር የተለያዩ ሀሳቦችን፣ የተለያዩ የኢትዮጵያ በተለይ ደግሞ የትግራይ የፖለቲካ ትርክቶችን በሚዲያ ለማስተማር ያው ዝግጅታችንን እያጠናቀቅን እንገኛለን። አንደኛው ምእንተ ሀገር ያው አርብ 11 ሰዓት ላይ የሚቀርበው፣ ከዚህ በኋላ በዚህም ዙሪያ የባለታሪኮቹን ታሪክ እውነታዎችን ለዛ ትውልድ በመንገር ወደምንፈልገው የታሪክ ትርክት እንዲመጡ የራሳችንን ጥረት እናበረክታለን። ነገር ግን ትላንት የነበረው የኢትዮጵያ ታሪክና ህወሀት በሰሜን እዝ ላይ የፈጸመው ስህተት በዚህ ትውልድ እንደውም ከተጠያቂነት የሚያነሳው የታሪክ ትርክቱ መሳሳት ነው ብዬ አስባለሁ። ፈጻሚዎቹ ወጣቶች ናቸው፣ ብዙ ታሪክ የማያውቁ ናቸውና የዚህ ጉዳይ ባለቤትም ተጠያቂም የአመራሩ ድርሻ ይሆናል ማለት ነው። ወደ ማጠቃለያ እንምጣ። እንግዲህ ነገ ስለምናከብረው ጥቅምት 24 እዛ ላይ ማጠቃለያ ስጠን።
ቅድም ያልኩሽ ነው። አዎ፣ ቅድም ያልኩሽ የእዝ ሰንሰለት ላይ አድርግ አታድርግ መርህ ላይ የሚመራ ነው እንትን ብዬ ያልኩሽ
እውነት ነው፣ እውነት ነው።
ወታደር ምንድን ነው ሲል የሆነ የራሻ መጽሐፍ አለ። ወታደር ምንድን ነው ሲል አለቃው አድርግ ያለውን ነገር የሚያደርግ ነው ይላል። የውትድርና principle ም ያ ነው። በሽታው ያለው አመራሩ ላይ ነው። ያ በሽታ በዛ ልክፍት የተለከፈ ቡድን ስልጣን ከያዘና ጦር ሰራዊት ማዘዝ ከጀመረ በጣም አደገኛ ነው የሚሆነው። ፋሽስት ጣሊያን እዚህ ድረስ የመጣው ለዛ ነው። ሌላ ምንም አይደለም። መቶ ወረራ የፈጸመው እብደት ስለሆነ ነው። በቃ ልክ እንደዛ። ከዛ መጥተው የሚዋጉ ሰዎች አሁን እነሱ በሰሜን ዕዝ ላይ የተፈጸመው ብለሽ ላልሽው ያ ትልቅ ክህደት ነው፣ ህመም ነው። እሱ ብቻ ሳይሆን ሀገር ነበር የፈረሰው። ሁሌ ጣሊያን እኛን ወሮን 5 ዓመት ተቀምጦ ከዛ በሽታ ብዙ ረጅም በሽታ ያተረፈልን ቢሆንም በተለይ ከኤርትራ ጋር ተያይዞ የተፈጠረው ልዩነት አንዱ መንስኤ የዛ ወረራው እንደሆነ እንዳለ ሆኖ ነገር ግን ሁሌ ስጠይቅ የነበረው እንዴት ሀገር ቀጠለች የሚል ነው። ያለ መንግስት ኖራ ከዛ በኋላ ሀገር ሆና እንዴት ትቀጥላለች? እሱ አንድ ሚስጥር ለነበር። አሁን በሰሜን ዕዝ ከተጠቃም በኋላ አንድ ያየነው ነገር ምንድን ነው? ሀገር ባዶ እጇን ቀርታ ሳር ቅጠሉን ይዞ ሰው እንዴት ተዋግቶ ሀገር መታደግ እንደሚችል በአይናችን አይተናል። በአይና ዙሮብን ኦነግ ሸኔና ወያኔ አዲስ አበባ ገቡ እያለ ሲጨፍርብን የነበረበትም ጊዜ ነበር። በ44,000 ጦር ይዘሽ እንዴት ህዝቡን mobilize ማድረግና ወታደር ማለት ተዋጊ ማለት ህዝቡ እንደሆነ የምታዩም በዚህ ነው። እንዴት ሰው ከየሰፈሩ ወጥቶ ሄዶ ተዋግቶ ሀገሩን መታደግ እንደቻለን በተግባር አይተናል። ይሄ በታሪክ ይቀመጣል። ይሄ የኢትዮጵያ ታሪክ ሆኖ ይሄዳል። በዚህ ሂደት ውስጥ መስዋዕት የከፈሉ፣ በዚህ ሂደት ውስጥ በተኙበት ለታረዱ ወታደሮቻችን፣ ዜጎቻችን፣ ንጹሐን ጭምር ያው እንደ መስዋዕት ኢትዮጵያ የመስዋዕት ሀገር ናት። ኢትዮጵያ እንደ ሀገር የቀጠለችው በመስዋዕትነት ነው፣ በእነሱ መስዋዕትነት ነው። ያንን መስዋዕትነትን ዋጋ እንሰጠዋለን፣ እናከብረዋለን። ነገም የምናደርገው ያንን ነው ብዬ ነው የምለው።
በጣም አመሰግናለሁ።
እኔም አመሰግናለሁ።
የዛሬውን በዚህ እናብቃ። ክቡራትና ክቡራን ተመልካቾቻችን ስለ ሀገር ዝግጅታችን ይህን ይመስል ነበር። አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። መልካም ጊዜ ይሁንላችሁ።